ማንቸስተር ዩናይትዶች እንግዲህ ወደ ዩሮፓ ሊግ የሚመለሱ ይሆናል። በኦልትራፎርድ ስታዲየም ኤፍሲ ትዌንቴን የሚያገኙ ይሆናል። ይህ የኔዘርላንዱ ክለብ እንግዲህ ለቫን ሃክ፣ ለሩድ ቫን ኒስተልሮይ፣ ለኤሪክ ቴንሃግ እንግዲህ የሀገራቸውን ክለብ የሚገጥሙ ይሆናል። የሚገርም ጨዋታ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ ትልልቅ ተጫዋቾቻቸውን ያሳርፋሉ ተብሎ ይጠበቃል። ምክንያቱም በሚቀጥለው ሳምንት ላለባቸው ጨዋታዎች ማለት ነው። ማንቸስተር ዩናይትድ በእነዚህ ጨዋታዎች ላይ ጠንካራ የሆነ ብቃቱን ያሳያል ተብሎ ይጠበቃል። እንደ ኦፕታ መረጃ ከሆነ ማንቸስተር ዩናይትድ ይህንን ጨዋታ 35.3% የማሸነፍ እድል አለው። ኤፍሲ ትዌንቴ 18.7 የማሸነፍ እድል አለው። 19% ደግሞ አቻ የመውጣት እድል አለው። ስለዚህ ይህ ጥሩ የሚባል ሁኔታ ነው። እንግዲህ ኤፍሲ ትዌንቴ በሊጉ በጣም ደካማ ብቃታቸው ላይ ነው የሚገኙት። አራት አቻ ወጥተው እንግዲህ ሶስት ተሸንፈዋል። አምና ሶስተኛ መውጣታቸውን ተከትለው ወደ ዩሮፓ ሊግ ተቀላቅለዋል። ማንቸስተር ዩናይትድ ይህንን ጨዋታ ለማሸነፍ የሚያደርገውን ጥረት ከፍተኛ ይሆናል ተብሎ ይጠበቃል። የሃሪ ማጓየር፣ የማቲያስ ደሊት ጥምረት ይጠበቃል። በአማካይ ክፍሉ የካዝሜሮና የኡጋርቴ የአማካይ ክፍሉን ይመሩታል። የአጥቂ ክፍሉን ራስመስ ሆይላንድና ዜርክዚ ይመሩታል ተብሎ ይጠበቃል። 36 ቡድኖች ያሉበት የዩሮፓ ሊግ እንግዲህ በሊግ format ነው እንደ ቻምፒዮንስ ሊጉ የሚደረገው። ማንቸስተር ዩናይትድ አራት በሜዳውና አራት ከሜዳው ውጭ የሚያደርጋቸው ጨዋታዎች የሚጠበቁ ይሆናል። እነዚህ ጨዋታዎች ላይ ጠንካራ ብቃታቸውን በማሳየት በተለይ በቀጣይ ከስምንተኛ እስከ 24ተኛ የሚወጡት በሊጉ format መሰረት ማለት ነው፣ በቀጣይ ጨዋታዎች ስለሚኖሩባቸው ከዛ ውጭ ለመሆን top 8 ውስጥ ማንቸስተር ዩናይትድ የመጨረስ ግዴታ አለበት። የውጤት ግምታችሁን አስቀምጦልኝ ውድ አድማጮቻችን፣ ማንቸስተር ዩናይትድ ይህንን ጨዋታ ስንት ለስንት ያሸንፋል ብላችሁ ታስባላችሁ? Comment ላይ አሳውቁኝ። ይህ ያያ ስፖርት ነው። Like በማድረግ ጀምሩ ውድ አድማጮቻችን፣ የእናንተ like ያስፈልገናል፣ ብዙዎቹ ጋር እንድንደርስ እገዛው የተሻለ ነው። ስለዚህ የእናንተ like እንፈልጋለን። ውድ አድማጮቻችን፣ comment አድርጉ፣ share አድርጉ ለብዙዎች እንዲደርስ። ማንቸስተር ዩናይትድ እንግዲህ ከክሪስታል ፓላሱ 0-0 ከወጡበት ውጤት በኋላ እንግዲህ በዛ ጨዋታ ላይ በጣም ማንቸስተር ዩናይትድ dominant ካደረገባቸው ጨዋታዎች ውስጥ አንዱ ነው። በተለይ በጨዋታው ላይ 17 shoot ማድረግ ችሏል። 1.86 ነበር expected goal ወይም ደግሞ መግባት የነበረበት እድል፣ ነገር ግን 0 ነው ያስቆጠሩት። ምንም ጎል አላስቆጠሩም። በዛ ጨዋታ ላይ እንግዲህ በጣም ጥሩ ጥሩ የሆኑ ሁለት ኳሶችን pole መቶባቸዋል። ብሩኖ ፈርናንዴዝ እና እንዲሁም ደግሞ አሌሃንደር ጋርናቾ ሁለቱንም እንግዲህ pole መምታቱ ይታወቃል። ስለዚህ ይህ ለማንቸስተር ዩናይትድ አሳዛኝ ነበር በዛ ጨዋታ ነጥብ መጣላቸው፣ በተለይ በጣም dominate ስላደረጉት ያንን ጨዋታ። እንግዲህ በእነዚህ ጨዋታዎች ውስጥ ማንቸስተር ዩናይትድ ጠንካራ ብቃቱን ለማውጣት የተጫዋቾች ጉዳት እንግዲህ አስቸግሮታል። በተከላካይ መስመሩ ላይ አራት ተጫዋቾች አይኖሩም። ሊንደሎፍ አሁንም አልዳንም። ታይረል ማላሲያ ወደ training ተመልሷል። ነገር ግን አሁን ሳር ላይ ረግጦ መጫወትን ችሏል። የሚቀረው እንግዲህ ወደ ብቃቱና ሙሉ fitness ኡን አግኝቶ ወደ ጨዋታ መመለስ ነው። ሌኒ ዮሮ አሁንም በጉዳት የለም። ሉክ ሻው እንግዲህ ከ October መጨረሻ ላይ የሀገራት ጨዋታ በፊት ይደርሳል በማለት ኤሪክ ቴንሃግ ተናግረዋል። የሃሪ ማጓየር ወደዚህ ጨዋታ ይመለሳል ተብሎ ይጠበቃል። በተለይ ሊሳንድሮ ማርቲኔዝን ወደ ተቀያሪ ወንበር ሊያወርደው ይችላል። ምክንያቱም ያን ያክል ጫና የሚበዛበት ጨዋታ ስለማይኖር የማንቸስተር ዩናይትድ በቀላል ሁኔታ ይህንን ጨዋታ ያሸንፋል ተብሎ ስለሚጠበቅ ካዝሜሮና ማኑኤል ኡጋርቴ አማካይ ክፍሉን፣ ኤሪክሰን እና ኮቢ ሜኖ እረፍት የሚወስዱ ይሆናል። በተለይ ካዝሜሮና የኡጋርቴ ጥምረት የሚጠበቅ ይሆናል። ኡጋርቴ እንግዲህ ለማንቸስተር ዩናይትድ ከፈረመ በኋላ በዩሮፓ ሊጉ የመጀመሪያ ጨዋታውን የሚያደርግ ይሆናል። ባለፈው ሳምንት በባርንስሌ ላይ 7-0 ባሸነፉበት ጨዋታ ላይ ተሰልፎ ተጫውቶ ነበር። በጨዋታው ላይ ጥሩ ብቃቱን አሳይቷል። ለ79 ደቂቃዎች ያክል በሜዳ ላይ ነበር። ስለዚህ ወደ match fitness ኡ እንዲመጣ ይህ ጨዋታ አስፈላጊ ነው የሚሆነው። ማንቸስተር ዩናይትድ አራቱን በሜዳው የሚያጫወታቸው ጨዋታዎች ስለሆኑ ይህንን ጨዋታ በማሸነፍ መጀመር ግዴታ ይኖርበታል። እንግዲህ ማንቸስተር ዩናይትድ የጎል ማስቆጠር ችግር አለ እንዳይባል በባርንስሌ ጨዋታ ሰባት ጎሎችን ያስቆጠረ ቡድን እንዴት በክሪስታል ፓላሱ ጨዋታ ጎል ማስቆጠር ያቅተዋል የሚለው ነው። ስለዚህ ይህ ሁኔታ የሚፈትን ይሆናል። በበረኛ በኩል እንግዲህ ኦናና ይጀምራል። የተከላካይ መስመሩን እንግዲህ በዚህ ጨዋታ ላይ የሚጠበቀውን ያክል የተለየ አሰላለፍ ይኖራል ተብሎ አይጠበቅም። ናስር ማዝራዊ፣ ማቲያስ ደሊት እና ከሃሪ ማጓየር ከዛም ውጭ ዳሎት በግራ መስመር ላይ የሚጀምር ይሆናል። ካዝሜሮና ኡጋርቴ የአማካኝ ክፍሉን ይመሩታል። ማውንት እንግዲህ ተክቶ ሊገባ ይችላል። ከዛ ከማውንትና ከራስመስ ሆይሉንድ አንዱን መርጠው ደግሞ እንግዲህ በአጥቂ መስመሩ የዜርክዚ መኖር ለማንቸስተር ዩናይትድ ባለፉት ጨዋታዎች ምን ያክል አስፈላጊ እንደሆነ እየታየ ነው የሚገኘው። ማንቸስተር ዩናይትዶች እዚህ ላይ ጠንክረው እየሰሩ ነው የሚገኙት። ጥሩ የሚባል ተጫዋች እንደሆነ link up play በጣም ጥሩ ነው። ስለዚህ ከዲያሎና ከጋርናቾ በቀኝ መስመር ላይ ወይም ደግሞ እንግዲህ እድል ከሰጡት ራሽፎርድ እንግዲህ ከሁለት አንዷቸው ሊሰለፉ ይችላሉ። አጥቂ መስመሩን ዘርክዚና ራስመስ ሆይሉንድ ሊጀምሩት ይችላሉ። ነገር ግን የአጨዋወት style ኣቸውን የሚመርጡበት ይሆናል። ኤሪክ ቴንሃግ እንግዲህ ሆላንድ ቡድን መግጠማቸው የሚያሳዝን ነው በማለት ተናግረዋል። ምክንያቱም ኤፍሲ ትዌንቴ በሆላንድ ተወዳጅ ቡድኖች ነው። ነገር ግን ጥሩ አቋሙ ላይ የሚገኝ ቡድን አይደለም። ባለፉት ጨዋታዎች እንግዲህ እንግሊዝ ፕሪሚየር ሊግ ቡድኖችን ገጥመዋል። ነገር ግን ጥሩ እመርታ ያለው ቡድን ሆኖ አልተገኘም። ምክንያቱም ባለፉት 12 ጨዋታዎች የእንግሊዝ ፕሪሚየር ሊግ ክለቦችን ገጥሞ አምስቴ አቻ ሲወጣ ሰባቴ ደግሞ ተሸንፏል። ለመጨረሻ ጊዜ በ2011 ነው ያሸነፈው እንግዲህ ፉልሃምን ከእንግሊዝ ፕሪሚየር ሊግ ክለቦች። በደች ሊግም ጥሩ ብቃቱ ላይ እንደማይገኝ ይታወቃል። ስለዚህ ማንቸስተር ዩናይትዶች ደካማውን ኤፍሲ ትዌንቴን ማሸነፍ ግድ ይላቸዋል። ማንቸስተር ዩናይትዶች ካለፉት 24 ጨዋታ አንዴ ብቻ ነው በኤሮፓ ሊግ የተሸነፉት። 18ቱን አሸንፈው አምስቴ አቻ ወጥተው እንግዲህ አንድ ብቻ ሽንፈት አጋጥሟቸዋል። የአምና የኤፍኤ ካፕ ዋንጫ ማሸነፋቸውን ተከትለው ነው እንግዲህ ወደ ኤሮፓ ሊግ የገቡት። ያንንም እድል መጠቀምና ዘንድሮም በኤሮፓ ሊጉ ጥሩ ግስጋሴን በማድረግ ዋንጫውን ማንሳት ራሱ ለማንቸስተር ዩናይትድ ባለፉት ዓመታት አንጻር ዋንጫ በየዓመቱ እንግዲህ ጥሩ የሆነ የኤሪክ ቴን ሃግ ጊዜ እያሳለፉ ይገኛል። በመጀመሪያ ዓመታቸው የካራባኦ ካፕ፣ በሁለተኛው ዓመታቸው የኤፍኤ ካፕ ዋንጫ ማንሳታቸው የሚታወስ ነው። በሶስተኛው ዓመት ደግሞ የዩሮፓ ሊግ ቢጌ ለማንቸስተር ዩናይትድ ጥሩ የሚባል ነው። ብሩኖ ፈርናንዴዝ የዩሮፓ ሊግ በጣም የሚወደው ውድድር እንደሆነ የሚያሳይ ነው። ከ2018 ጀምሮ በዚህ ውድድር ላይ ተሳትፏል። 35 የጎል ተሳትፎች አሉት። 20 ጎል እና 15 assist ማድረግ ችሏል። ማንቸስተር ዩናይትድ እንደ ቡድን ያለውን ጥንካሬ በተለይ የአማካኝ ክፍሉና የአጨራረስ ክፍሉ ላይ መስራት ይጠበቅባቸዋል። እዚህ ላይ ደግሞ ሩድ ቫን ኒስተልሮይ ጠንክሮ እየሰራ ይገኛል። ማርከስ ራሽፎርድም ባለፉት ጨዋታዎች ላይ ድንቅ ብቃቱን አሳይቷል። ስለዚህ በዚህ ጨዋታ ላይ የመጫወት እድል ይሰጣቸዋል ተብሎ ይጠበቃል። ራሽፎርድ እንግዲህ ቋሚ ሆኖ ይጀምራል። ከባለፈው ሳምንት ከሴልኸርስት ፓርኩ ከ bench ነት ተነስቶ ማለት ነው። ማንቸስተር ዩናይትድ በዚህም የተነሳ እንግዲህ አጓጊና ጠንከር ያለ ጨዋታ ይጠብቃቸዋል ተብሎ ይጠበቃል። ይህንንም በኦልትራፎርድ የሚደረገውን ጨዋታ ለማሸነፍ ወደ ሜዳ ይገባሉ ተብሎ ይጠበቃል። ስለዚህ በዚህ ጨዋታ ላይ እንግዲህ አስፈላጊ ከሆኑ ተጫዋቾች አንዱ የሆነውን ቶቢ ኮሊየርን ልናየው እንችላለን። ጥሩ ተጫዋች ነው። በተለይ የማክቶሚናይም ከማንቸስተር ዩናይትድ መልቀቅ ተከትሎ የሚሸፍነው ተጫዋች እሱ ይሆናል ተብሎ ይታሰባል። ጥሩ ተጫዋች እንደሆነና ሚናውንም በጥሩ በኩል መወጣት የሚችል፣ በተለይ በግራ መስመር ላይ መጫወት የሚችል፣ ናስር ማዝራዊን እረፍት ሊሰጠው ይችላል። ዲያጎ ዳሎት በቀኝ መስመር በመጫወት ማለት ነው። ይህም ጥሩ እድል ነው። ኢቫንስም የመጫወት እድል ሊሰጠው ይችላል። ያም ጥሩ አማራጭ ነው የሚሆን ከማጓየር ጋር። እንግዲህ በዚህ ጨዋታ ላይ ጥሩ አሰላለፍ ያደርጉ ይሆናል። ሌላኛው ማውንት ነው። እንግዲህ ማውንት በእነዚህ ጨዋታዎች ላይ መጫወት ይጠበቅበታል። ስለዚህ እነዚህ ተጫዋቾችም የሚጠበቅ ይሆናል ባሰላለፉ ውስጥ። ነገር ግን ማንቸስተር ዩናይትድ በሚቀጥለው ሳምንት ባለባቸው የፕሪሚየር ሊግ እንዲሁም ደግሞ እስከ ጥር ድረስ እንግዲህ የሚቀጥል ነው የሚሆን የዩሮፓ ሊግ ጨዋታዎች የተለያዩ ቡድኖችን ነው የሚያገኙት። ስለዚህ ይህ አስፈላጊ የሆነውን ጨዋታ ማሸነፍ ይጠበቃል። በተለይ ደግሞ አንዱ አማራጭ ነው ወደ ቻምፒዮንስ ሊግ ለማለፍ። ስለዚህ ይህንን ዋንጫ ማሸነፍ ነው። ነገር ግን ዩሮፓ ሊግ አለመገመት የሚቻለው ምንድነው? ግማሽ ፍጻሜ ላይ ከገባ በኋላ ነው የቡድኖቹ ጥንካሬ ታይቶ የሚወሰነው የሚሆነው። አሁን ባለው ቡድን ያንን ዋንጫ ማሳካት ይችላል ወይ? እድሉ እንዴት ይመጣል? ቀላል ቡድኖች የሚያጋጥሟቸው ከሆኑ ለምን ማሸነፍ አይችሉም? ከባድ ቡድኖችም ቢሆኑ ማንቸስተር ዩናይትድ ባለው የጨዋታ መደራረብ አንጻር እንዳይከብድ እንጂ ይህንን ዋንጫ ለማንሳት የኤሪክ ቴንሃግ ማንቸስተር ዩናይትድ ደካማ ይሆናል ተብሎ የሚጠበቅ አይደለም። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ነገ ምሽት የሚደረግ ጨዋታ ነው። ወሳኝ ጨዋታ እንደሆነ መርሳት የለባችሁም። እናንተ በእናንተ እይታ ውጤቱን ገምቱና አስቀምጡልኝ። ይህ የአያ ስፖርት ነው።